ዶክተር አለሙ አበበ እንግዲህ የአዲስ አበባ ከተማ ከንቲባ የነበሩ፣ የኢፌድሪ ምክትል ጠቅላይ ሚኒስቴር የግብርናው ዘርፍ ኃላፊ የነበሩ፣ በክፍል 2 ፕሮግራም ላይ ውድ ጊዜዎትን ሰውተው በሚሊዮን ለሚቆጠሩ አድማጮቻችንና ተመልካቾቻችን ታሪክ ማስቀምጦ ለማለፍ በየካቲት አብዮት ለጀመርነው ፕሮግራም በድጋሚ መጥተው ይሄን ቃለ ምልልስ በማድረጎ በድጋሚ አመሰግናለሁ። እንግዲህ በክፍል 1 ጉዳያችንን ያቋረጥነው የታሪክ መምህርታችሁ ቲያትር በሚታይበት ጊዜ ቲያትር በሚፈለግበት አይቻልም ብላ ወደ ቤቷ ሄዳችሁ ለመነጋገር ህብረት ወይም አድማ በሚመስል መንገድ መጀመሪያችሁ ላይ ነበር ያቆምነው። ከእሱን ቀጥል።
እሺ፣ በተወሰነው መሰረት ስድስታችን ቤታቸው ሄድን። እዚያው ግቢ ውስጥ ነው መምህራኖቻችንም የሚኖሩት እና ስድስት ነን፣ ከ A ከ10ኛ A እና ከ10ኛ B ማለት ነው። እኔ 10ኛ B ነበርኩኝ። ቤታቸው ሄደን ስናንኳኳ ባልየው ከፈተ። ግን በሩን ሲከፍት ፊት ለፊት ውስጥ ክፍል እሷ ወጥታ ወደዚህ ወደ ሳሎን ልትመጣ ስትል እኛ መሆናችን ስታውቅ ይመስለኛል ተመልሳ ወደ ውስጥ ገባች እና አስተማሪው በር ከፍቶ ምን እንደምትፈልጉት አለ። ራሱ ምን እንደምትፈልጉት የሚለው አባባሉ የንዴት አይነት
የብስጭት ነው።
እንግዲህ ይሄ ቀደም ብለው ተነጋግረዋል ማለት ነው። እንደዚህ እንደዚህ እና አይ እኛ አንተን አይደለም የምንፈልገው አስተማሪያችን ነው አለ። አይቻልም፣ አየለችም፣ አትችልም አለ። አሁን እኮ አይተናታል፣ በጓዳ በር ከፍታ አይተናታል እና አለች፣ ልናነጋግራት እንፈልጋለን አለ። አይቻልም አለ። እንዴ እሷን ማነጋገር እኮ መብታችን ነው፣ አስተማሪያችን አንተ አይደለም፣ ከአንተ ጋር አይደለም የምንነጋገር ከአስተማሪያችን ጋር ነው አለች። ለምን ደግሞ ማነጋገር ማንችል? አይቻልም፣ ውጡ ከቤት ሂዱ እንደው ብሎ በቃ አመናጨቀ። Okay ተመለሰ። ተመለሰ ለተማሪው ይሄንን ነገር ገለጸ። ከዛ እኔ እስከማስታውሰው ምንም የተነጋገርነው ነገር የለም። አሁንም እሳቸው ሊሆን ይችላል እስከማስታውሰው፣ ግን በቃ ሁላችንም ቲያትሩ ጋር ሄድን፣ ቲያትሩን አየን፣ አለቀ። መጣን፣ ተኛን። ጠዋት ክፍል የታሪክ ክፍል ሲደርስ ገባን። በእኛ ክፍል የሆነውን ነገር ገባን። ወረቀት አደለች፣ ጥያቄዎቹን ሰሌዳው ላይ ጻፈች፣ መልሱ አለች። ሁላችንም የወረቀቱ አናት ላይ ስማችንን ቀኑን ጻፍን፣ ቁጭ አደረግን ወረቀቱ እና የዞረች ታያለች። አንጽፍም፣ ጻፉ እንጂ ትላለች። አናውቀውም፣ አላጠናንም፣ አናውቀውም። የተወሰነ ጊዜ ጠበቀች፣ ምናለች እና መጽሐፋችሁን ከፍታችሁ ከመጽሐፍ መልሱ። የእነሱ system አንዳንድ ጊዜ እንዲህ አይነት ነገር አለው።
Open book አለው።
Open book እንትን የሚሉት። እኛ ደግሞ መጽሐፍ አልያዝንም፣ ምክንያቱም ፈተና ስለሆነ ክፍል ስላሌለ መጽሐፍ አልያዝንም። አለቀ period ኡ። እኛም ወረቀታችን እንዳስቀመጥን ወጣን፣ እሷም ወጣች። በኋላ ስሰማ የሚቀጥለው section እንደዚሁ ያደረገ፣ ግን የሚቀጥለው section ላይ አልጠበቀችም። በቃ ይሄ አድማ ነው አለች። ይሄ አድማ ነው አለች። ክፍሉን አቋርጣ ወጣች።
ሪፖርት አላረገችም የደረሰባቸው አስተዳደራዊ።
ከዛ ያው ወረቀቱን እነሱም ጠረጴዛቸው ላይ ትተው ወጡ። ከዛ በቅጣ ከአንድ በሚቀጥለው ቀን ክፍል አንገባም፣ እሷ አትመጣም። ወሬው ተሰራጨ ከተማ ግቢ ውስጥ 10ኛ ክፍሎች ረበሹ። ተደርጎ የማይታወቅ ነገር በትምህርት ቤት። ይሄ ማን ነው የሚያወራው? እነሱ ናቸው የሚያወሩት። እሷ ነች የምታወራው። እኛ ረበሽን ብለን አናወራም። እና በቃ ከዛ ደግሞ እነ ገሌ ናቸው፣ ገሌ ነው፣ ገሌ ሊወጣ ነው ከትምህርት ቤት፣ ገሌ እንዲህ ነው። ክፍል ቆመ፣ ወሬው ቀጠለ።
3 ወደ 2 ቀን እና ይሄ ይገርመናል። ማን ነው የሚያስወራው? እንደዚህ እነገሌ ሊወጡ ነው፣ ገሌ እንዲህ ሊደረግ ነው እየተባለ። በዛን ጊዜ ይሄ በሚሆንበት ጊዜ አንድ አቶ ተስፋ ቡሸን የሚባል አስተማሪ ከካናዳ ማስትሬቱ ይዞ መጥቶ mathematics ያስተምረናል። ግን administration ኑ ላይ ዝም ብሎ የፈላጭ ቆራጭነትና ፍርደ ገምድል የሚወሰደው ውሳኔ በተማሪዎች ላይ ትንሽ ለማለዘብ ይመስለኛል co-director ሆኖ ተቀምጧል። Co-director፣ ዳይሬክተር አሜሪካዊ አለ፣ ዳይሬክተር ሆኖ ተቀምጧል እና ከእሱ ጋር አንዳንድ የሆነ ዲሲፕሊን ጥሳችኋል ምናምን እየተባለ የሆነ አጋጣሚ ከእሱ ጋር ተገጣጥመን ነበር። እና እኔ ካላመንኩበት እኔ ማንም ቢሆን ግድ የለኝም። ጋሽ ተስፋ በጣም የምናከብረው ነው። ጋሽ ተስፋ ነው የምንለው። እንደ ወንድም እንደ አባት ነው የሚቆጣን፣ እናከብረዋለን። ግን ደግሞ ትክክል ያልሆነ ነገር ይዞ እንትን ሲል እኔ ቢሆን አልተመቸኝም። ስለዚህ ተከራከርኩት በአንድ ጉዳይ። እና ይሄ በጣም ጠበቃ ይመስል ምናምን ብሎ አባረረኝ ከክፍሉ ሳይቀጣኝም። ምክንያቱም ገብቶታል የቀረበለት ሪፖርት ስህተት ነው። እና ይሄ ነገር ነበር እና በመሀላችን ቀደም ብሎ በሌላ ምክንያት አሁን መልእክት ይልክብኛል ጋሽ ተስፋ። በአንድ የሂሳብ ሰራተኛ የነበረ፣ የትምህርት ቤቱ ሂሳብ ሰራተኛ ይመጣና ጋሽ ተስፋ መልእክት ንገረው ብሎኛል ይለኛል። ምንድን ነው? ስብሰባ ይደረጋል በቅርቡ የተማሪዎች እና አስተማሪዋ ጋር የተፈጠረውን ጉዳይ ለማጣራት፣ እዛ ላይ አንድም ነገር ሳትፈሩ እንድትናገሩ ሁሉ ነገር እና ይህን ለዓለሙ ንገረው ብሎ ነው ጋሽ ተስፋ ይለኛል። በጣም ነው የደነቀኝ። ቅድም ያልኩህ የቀደመ ግንኙነት አለን በዛ መልኩ። እና በኋላ እሺ ያልኩት ግን እኔ ይሄን ነገር ለተማሪዎቹ ልንገር አብረው የሚሄዱት በቅድሚያ ይሄ ነገር ብነግርና ይሄ ወሬ leak ቢያደርግ ደግሞ አሜሪካ ጆሮ ይገባል። ጋሽ ተስፋን ከአሜሪካኖቹ ጋር ማጣላት። በኋላ አሰብኩ አሰብኩና አላደርግም አላደርግም። እስቲ መጀመሪያ እውነት የተባለው ስብሰባ ይጠራና እንጠብቅ። በማግስቱ ተጠራ ስብሰባ። ስድስታችን የተማሪዎች ወኪሎች እና አዳራሽ አለች፣ እዛ አዳራሽ ጠዋት እንድትገኙ የሚል። አሁን የዛን ጊዜ መልእክቱ ሲመጣ ሰብሰብ ብለን ምን እናድርግ ስንል እኔ ጋሽ ተስፋ ምናምን ሳልል እሱ የነገረኝን ከእሱ ጋር የደረሰኝን መልእክት መንፈስ ነገርኳቸው። በቃ ሳንፈራ እናስረዳ ሁኔታው። እኛ እኮ ታሪክ እኮ አታውቅም፣ ስንቀልድባት የከረምን ሴት ነች ታውቃላችሁ። ከሄደ እስከዛ ድረስ እንሄዳለን። እኛ ደግሞ ምንድን ነው ያደረግነው? ምንም እኮ አላደረግንም። አንፈተንም አላልንም፣ ተፈትነናል። የፈተና ወረቀታችንን ባዶ አስቀምጠናል። X መስጠት ነው ለቃ አለቀ። ምንድን ነው ይሄ? ስለዚህ በእኛ በኩል ይሄ ዝም ብሎ የሚወራው ወሬ ያው ከምን እንደመጣ እና እኔ አልጠብቅም ነበር እውነት አሜሪካ ምናምን ሲባል እንግዲህ የሰለጠነ ምናምን ብዙ ነገር ነው መቼም በዛን ጊዜ
የሚታሰበው
እና እንዲህ ወራዳ ነገር ውስጥ አልጠብቅም እና ግራ ይገባኛል በዛ ምክንያት። እና እሱ በቃ እንደዚህ ጋሽ ተስፋ ብሏል ሳልል ዝም ብዬ በድፍኑ እንዲህ አልኩኝ። ገባን፣ ተጠራ ስብሰባው ገባን። እሷ ከነባሏ ቁጭ ብላለች። ሁለቱ ዳይሬክተሮች co-ዳይሬክተሮች አሉ፣ እኛ ስድስታችን። እና አሁን መጀመሪያ ባልየው ለመናገር ሲፈልግ አስቆም ነው እና አስተማሪያችን ጋር ነው ጉዳያችን። ማስተማሪዋ ታስረዳ፣ የተደረገውን ነገር የሆነውን እሷ ታስረዳ አለን። እሺ አላ እሷ ቆማ እሷ ማስረዳት ጀመረች።
ያው ስታስረዳ ልክ እኛ ፈተና አንወስድም ብለን እንዳመፅን፣ ቤት ድረስ ሄደን እንዳስቸገርን እና እንደገና ደግሞ ይህን የሚያደርጉ የተወሰኑ ተማሪዎች ናቸው፣ ክፍልም ውስጥ ይረብሻሉ፣ እንደዚህ እያለች 100% ውሸት። እኔ የዛን ጊዜ በጣም ደነገጥኩ። ልጆች ነን ገና እኛ፣ ገና አሜሪካ ምናምን ሲባል የምትስለው ስዕል አለ። ትልቆች ናቸው፣ አንጠብቅም። እኛ ደግሞ ተራ ተማሪዎች ነን። ምንም ነገር ተጽዕኖ ልናሳድር የምንችል አይደለም። እና አሁን የዛን ጊዜ በቃ ይሄ ነገር እስከ መጨረሻው ድረስ እሷን ነገር አጋልጦ እውነቱን አውጥቶ ከዛ በኋላ የፈለገው ይወሰን የሚል በግል አስተያየት አደረብኝ። ከዛ የእኛ ተራ ሲደርስ ተማሪዎች አብረው የሄዱት እጅ እያወጡ መናገር ጀመሩ። እውነቱን የሆነውን ማለት ነው። እንደዚህ ነው የሆነው፣ እንደዚህ ነው። እና ይህንን በምናደርግበት ጊዜ እሷ ስትናገር ምንም ያላቋረጠው ዳይሬክተር አሜሪካዊ፣ ልጆች እኛ ልናስረዳ ስንሞክር በመሀል ይመጣና እሷ እኮ እንዲህ ብላለች እያለ እንዴት እንዴት ከእሷ የተለየ ትናገራላችሁ አይነት ነገር ውስጥ ገባና በቃ እሱ already አምኖ እሷ ያለችውን መጥቶ ወደ ቅጣት ለመሄድ የወሰነ አይነት ነገር ነው።
አሳየ።
እና ይህንን ለካስ የሚደራደረው ጋሽ ተስፋ ነው። እና ለዚህ ይመስለኛል አሁን እውነቱን ተናገሩ ሳትሉ ያለው። እና በዛ ምክንያት አሁን ሌሎቹ ተናገሩ፣ አስረዱ። ወደ መጨረሻ ላይ ደግሞ እኔ እጄን አውጥቼ መናገር ጀመርኩኝ። እንግዲህ በእውነቱን ያው ላለመድገም ብዬ ልክ የተደረገው ይሄ ነው። እና አሁን ሌላ ነገር አይደለም። ክፍል ውስጥ ገብተናል አልገባንም፣ የኛ section ወረቀት ላይ ስማችንን ጽፈን አስቀምጠናል አላስቀመጥንም፣ ከመጽሐፍ እያወጣችሁ መልሱ ብለሽናል ወይስ አላልሽንም? ከዛ በኋላ እኛ መጽሐፍ አልያዝንም ስንልሽ እስከ መጨረሻ ድረስ ክፍል ውስጥ አንቺም እኛም ቆይተናል አልቆየንም? ይህን ብቻ yes or no እያልኩኝ አንድ በአንድ እየወሰድኳት አሳመንኳት። እዛ ላይ ምንም ልትል አልቻለች። ያ ምንም አንፈተንም አላልንም፣ ስማችንን ጽፈናል፣ ወረቀት አስቀምጠናል፣ መልሱን አናውቅም ነው ያልነው። ምን ላይ ነው ረብሻ የሚባለው? 10ኛ A ም section ይሄው ነው የሆነው። ምክንያቱም በጥቅል እየተነጋገርን ሴት ዝም ብላ በቃ መጨፍለቅ ሆነ። አሁን እንዲህ ሲሆን ግን ሕሊናዋን ስታ ልትናገር no ልትል የማትችልበት አይነት ሁኔታ ላይ ስለወደቀች ከዛ ጀመርኩኝ እና ክፍል ውስጥ ይረብሻሉ፣ እንደዚህ ናቸው የምትለው ነገር አላት። እቤት መጥተው ረበሹ አለች። እቤት መጥተን ባረግነው ምንድን ነው ያልነው? አንተ በር ላይ ስትወጣ እሷን ማነጋገር እንፈልጋለን ብለናል። ያው የለችም አይቻልም ብለናል። አለች አይተናታል አልንህ፣ የለም አልክ። መጨረሻ ላይ ሂዱ ውጡ ከዚህ ቤት እንደውም ጭራሽ አልከን እና መብታችንን እኮ ነው የገፈፍከው ከአስተማሪዎች ጋር የመነጋገርን። የሁለተኛ ይሄ እኮ ደቡብ አፍሪካ አይደለም፣ ኢትዮጵያ መጥታችኋል። ኢትዮጵያ ነው የምታስተናግዳችሁ። እኔ ከዛ በፊት Cry My Beloved Country የሚል መጽሐፍ አንብቤ ስለ አፓርታይድ በጣም በጣም
የአላን ፖለንን መጽሐፍ።
በጣም አስገራሚ መጽሐፍ ነው።
አስገራሚ መጽሐፍ ነው። አዎ።
ትንሽ ሆና ግን
ትንሽ ሆና እሪ በይ ሀገሬ በሚል በአቶ አማረ ማሞ excellent ትርጉም ተርጉማለች። የአላን ፖለን መጽሐፍ።
ተርጉሟል። እና ይሄ ደቡብ አፍሪካ አይደለም፣ አፓርታይድ የለም፣ ልታባርረን አትችልም። እና ለምንድን እንደዚህ ያረከው አንተ እኛ አስተማሪያችን ማነጋገር ስንፈልግ? እና aggressive ካልሆንኩኝ በዛ አስተያየት አሜሪካዊ ዳይሬክተር በጋሽ ተስፋ ላይ ትልቅ ጫና ሊያደርግ ነው። Because እነሱ የተናገሩትን በሙሉ ነው ሰውየው በቃ መሰረት አድርጎ ውሳኔ ለመስጠት ዝግጁ ይሆን። እና ሁለተኛ እኛ ከአስተማሪያችን ጋር ነው ቀጠሮ። እሷ እዚህ መታለች ባሏን ይዛ፣ እኛም እኮ ወላጆች አሉ። ሲፈቀድልንና እኛም ወላጆቻችን ይዘን እንነጋገር። አለዛ ምን ያደርጋል እዚህ አስተማሪ ምን ያገባው?
ባሏ ነው፣ አስተማሪያችን አይደለም። እሷ መብት የላትም እንደ አንድ አስተማሪ ብቻዋን ለመነጋገር? ለምንድን ነው እሱን ይዛ እዚህ ቁጭ የሚለው? መጀመሪያ ልናገር ብሎ አስቆመን። እሺ ምን ያደርጋል? እሱን ይዛ ከቀረበች እኛም ወላጆቻችን ይዘን እንቀርባለን። እና ትክክል አይደለም አካሄዱ። ሁለተኛ ረብሻ የምትለውን ልንገራቸዋል። ምን እውነት የምናደርገው ነው የምነግርህ። አንድ አራት ልጆች ያለን ደህና ነን በትምህርት ክፍል ውስጥ፣ እሷም ታውቃለች ይሄንን። እሷ አላዋቂነቷን የምትሸፍንበት አንድ ዘዴ ነበራት፣ አስተማሪን በማሳተፍ በሚል መልክ። እሷ የሆነ ነገር ታነብ ትመጣና እስቲ ስለዚህ ነገር የሚያብራራ እስቲ አለሙ፣ እስቲ ሙሉጌታ ወይ በማሳተፍ ሽፋን እንደዛ ታደርጋለች።
አስተማሪውን በማሳተፍ ማለት ነው።
እና ይሄን ጥቂት የሆን የክፍል ውስጥ ያለን ልጆች የእሷን የታሪክ አላዋቂነትና እንደዚህ በመገንዘብ በቃ ለምን አንዳንድ ነገር አንቀልድባትም ያልን ክፍል ከመግባታችን በፊት እንመካከራለን። ምንድነው የምንመካከረው? ለምሳሌ እኔ አንድ ጥያቄ እንድጠይቅ ይነገረኛል፣ የሆነ ጥያቄ፣ እና እኔ ከጠየቅኩ አስተማሪ ተማሪን ማሳተፍ የሚለው ባህሏ እና አትመልስም እሷ። እገሌ ምን ይመስልሃል የምትለው፣ እገሌ የምትለው ደግሞ ከምንዶልተው አንደኛው ነው። የትኛው እንደሆነ አናውቅም፣ የትኛውን pick እንደምታደርግ። እሱ ሲመልስ መልስ ይመልሳል። እሱ ከመለሰ ትክክል ነው ለእሷ። የሚመልሰው መልስ ግን wrong መልስ ነው። እና እሷ ተመካክረናል።
በጣም ይገርማል።
ግን እሱ ከመለሰ ለእሷ ትክክል ነው እኮ፣ አታውቀውማ ካላወቀችው።
አታውቀውማ እዚህ ድረስ እንደው
በቃ እና ከዛ በኋላ እሱ መልስ ይሰጣል። ትክክል ነው፣ እገሌ እንዳለው ነው፣ ግልጽ ነው አለሙ ትለኛለች። አዎ ገብቶኛል ስል ያኛው ያነሳና no, no, no፣ እገሌ ተሳስቷል፣ ይሄ ቃል እንደዚህ፣ ይሄ ነገር እንደዚህ አይደለም፣ እንደዚህ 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 ነው ይላል። Oh, I'm sorry፣ እንዴት እንትን ልባል አደረኩም፣ እሱ ያለው ነው ትክክሉ፣ እውነት ነው ምናምን ትላለች። በቃ እንዲህ ነች፣ እንዲህ እንቀልድባታለን ክፍል ውስጥ።
እንዲህም እና ተማሪም ላይ የምትቀልድ ነበረች እሷም።
ስለዚህ ይሄን መንገር አለብን ምንም የማታውቅ ለማሳየት እና ይሄን ሁሉ ተናገር እና ስለዚህ አንደኛ በቂ እውቀት የላትም ታሪክ ልታስተምር። እኛ የግብርና ተማሪዎች ስለሆንን ብዙም ስላልተጨነቅን ዝም ብለን አሳልፈነው እንደውም እንደ ቀልድ ነው የምናየው ክፍሉ። ይሄ አንሶ ደግሞ ፈተና ተፈተኑ አለችን። ለመንን በጨዋ መልክ፣ አይቻልም አለች። ተፈተንን፣ መልሱን አላወቅነውም። ምን ላይ ነው የኛ ጥፋተኝነታችን? ስለዚህ ይሄ ነገር በፍጹም ግለሰብ ረበሹ የሚባለው እኛም እንደ ቡድን ረበሽን የተባልነው በፍጹም አላረግነውም። አልፈለገም አስተማሪ፣ አሜሪካ አስተማሪው ነገሩ በዚህ እንዲቋጭ፣ በቃ ወደ እሷ መስመር ተሄዶ እኛም ትንሽ ወለም ዘለም ብለን ፈርተን እንደዛ ነበር የፈለገ ይመስለኛል። መቀጠል ምናምን ፈለገ፣ ግን ሰዓት በጣም ሄደ። 4 ሰዓት ምናምን በላይ ነው የተሰበሰበው እና አቶ ተስፋ ሙሸን ይበቃል፣ እኛ በቂ መረጃ አግኝተናል ውሳኔ ለመወሰን፣ ስለዚህ ከዚህ በኋላ ስብሰባው ብዙ ላይ ይቁም ምናምን ብሎ ሀሳብ ያቀረበ፣ ተበተንን። ውሳኔ ሲሰጥ ያው እንደመስለኝ ሲከራከሩ ሁለቱ አንዱ አንዱን ሲፈልግ ለሌላው ሌላው መልቀቅ የነበረበት አይነት ውሳኔ ተወሰነብን። አንደኛ እሷ ማስተማሯን እንድታቆም ተደረገ። ይሄ እንግዲህ ወደ እኛ የመጣ ይመስላል። ሁለተኛ እኛ ደግሞ ያችን ፈተና ብቻ ሳይሆን የአሜሪካኖች system በ semester ነው አመቱን የሚከፍሉት። ሴሚስተር ደግሞ ለሁለት ይከፈላል፣ quarter ይባላል።
Quarter አለው።
እና አንድ quarter ክፍሉ በሙሉ F እንዲያገኝ ተወሰነ በታሪክ። ይሄ ከባድ ውሳኔ ነው። አንድ quarter አግኝተህ በሶስት quarter ኦች grade ህን ማለፊያ ማድረግ ቀላል አይደለም። ከዛ በተረፈ ገሌ ይወጣል ምናምን የሚባለው ነገር የለም።
አስተማሪ ተቀየረ፣ እሷ ማስተማር ቆመች። በዚህ አለፍ ነው። እና ከዛን ጊዜ በኋላ በቃ አሜሪካኖች አጀንዳ ሆኑ። በቃ አዲስ አስተማሪ ይመጣል፣ አንድ 2 ወር ያስተምረናል። ጎበዝ ተማሪ ያያል፣ ይወዳል። ከ2 ወር በኋላ ይነገረዋል ይመስለኛል፣ ገሌ እንዲህ ነው፣ ገሌ እንዲህ ነው፣ ገሌ እንዲህ ነው የሚባል። ከዛ በኋላ ይጠምድሃል በቃ። እና በትግል ነው 12ኛ ክፍል የጨረስኩት። ውጤቴ በጣም ጥሩ ነው። ምንም ማድረግ አይችሉም።
ስለ አሜሪካ የነበረውት እንግዲህ
ይሄ ግንዛቤን ይዤ ነው አለማያ የገባሁት። Politically ዘውድ መውጣት መውረድ አለበት ባይ ነኝ። ለካስ አሜሪካኖች እንዲህ ናቸው ባይ ነኝ። አለማያ ስገባ እንዲህ አይነት ወጣት አለማያ ስገባ ወዲያውኑ የመጀመሪያው ዓመት ላይ የ student council አባል ሆኜ ተመረጥኩኝ። የአለማያ የተማሪዎች ማህበር student council አለው። የዛ አባል ሆኜ ተመረጥኩኝ እና student council ውስጥ እሳተፋለሁ በደንብ። እና እዛ student council ውስጥ በምሳተፍበት ጊዜ በአንድ ዓመት ጊዜ ውስጥ በአጋጣሚ ሆኖ እኛ ጋር ጅማ ዳይሬክተር የነበረው አሜሪካዊ አለማያ ፕሬዚዳንት ሆኖ ይጠብቀኛል እዛ ስሄድ። እና ምንም ለእኔ ተብሎ አይደለም የመጣው። በሆነ ምክንያት እነሱ ያው አለማያ ፕሬዚዳንት ሲያቱ፣ ምክንያቱ ያኔ ኢትዮጵያውያኖች የሉም ነበረ ኮሌጆች ፕሬዚዳንት ሊሆኑ የሚችሉ። እና ሁለተኛ እነሱ ነበሩ፣ ልክ እንደ ጅማው አለማያንም እነሱ ነበሩ ፋይናንስ ስለዚህ በዛ ምክንያት እሱ እዛ ዳይሬክተር ሆኖ አገኘን፣ ተገናኘን።
እነሱ ነበሩ።
አለማያ አንድ ዓመት በቆየሁበት ጊዜ በግሌ ምንም የተለየ ነገር የለም። Article እጽፋለሁ። ወርሃዊ የተማሪዎች paper አለች። Critical ነኝ በምጽፈው እጽፋለሁ። Student council active member ነኝ። እና በመሀል የዚህ የቪየትናም ጉዳይ ትኩስ ነበረ ገና ያኔ። እና አንድ የዓለም አቀፍ ማህበር አለ፣ National Union of Students የሚባል፣ ቼኮስሎቫኪያ base ያለው የኮሚኒስቶች ፓርቲ እንትን ማህበር ነው ይባላል። እሱ ስለ ቪየትናም brochures እና የሚለጠፉ ወረቀቶች ይበትናል በዓለም ለተማሪዎች ማህበር። እና ለአለማያ እኛ ይደርሰናል ያ ነገር እና ይደርሰናል። Student council ኡ እናይና በቃ ተማሪ መብቱ ነው ብለን እኛ በየመኝታ ቤቱ በየቦርዱ ላይ ለጠፍነው ጸረ ቪየትናም ፖስተሮች። እና በቃ አሜሪካኖች አሉ አበዱ። እንዴት እንደዚህ ይደረጋል ምናምን አሉ። Academic right የሚባለው በነገር ላይ የዛን ጊዜ ጠንካራ ነው። በዩኒቨርሲቲ ደረጃ academic rights የሚባል መደራጀት፣ ሀሳብን መግለጽ እና
Academic freedom ኡ ትልቅ ነበር።
አዎ፣ ተከራከርን፣ ተቀመጠ፣ ቀጠለ። ያ በተማሪ student council ኡ እና administration ኡ መካከል ትንሽ አለመግባባት ፈጠረ። ከዛ አንድ article ተጻፈ በጋዜጣዋ ላይ፣ በጣም critical የሆነ በአሜሪካኖች የትምህርትና የአስተዳደር ይዞታ አድሏዊነት እነዚህ እነዚህ በሚመለከት። እና ከዛ እኛ ወረቀቱ በ duplicating machine የምትሰራ ነች ወረቀቷ እንጂ በሌላ ህትመት አይደለም የምትታተመው። እና ያ facility ያለው አስተዳደሩ ጋር ነው። አስተዳደሩ ደግሞ ያን available ማድረግ አለበት። አሁን በሚቀጥለው ጊዜ ምን ይላል? ማን የጻፈው ይሄንን ጽሁፍ ንገሩን ይለዋል። የቦርድ አለ፣ የጋዜጣ አዘጋጅ ቦርድ፣
Editorial board።
አዎ፣ ከ student council ኡ ጎን ያንን ቦርድ ይጠይቃል። ማን የጻፈው ግለጹልን ይላል። ቦርዱ እኛ አንችልም፣ የስርዓታችን ህጋችን ማንም ሰው በፈለገው ስም በፈለገው ሊጽፍ ይችላል። ገሌ ነው ብለን የጻፈው ግን መናገር አንችልም። እዛ ወረቀቱ ላይ ከተጻፈው ስም ያለ ስም የሚጻፍ article የለም። ተጽፏል እዛ። ግን ያው ብዙ ጊዜ በሽፋን ነው የሚጻፈው።
በ pen name ይጻፋል።
እና አስተዳደሩ ይሄንን ነገር እምቢ ብለናል ጠይቋል ብለው ቦርዱ ለ student council ኡ ይገልጻሉ። Student council ኡም አቋም ይወስዳል። ትክክል ናቸው፣ መሰጠት የለበትም። ከፈለጉ የመመለስ መብት አላቸው። ትክክል አይደለም የተባለው የሚሉት ነገር ካለ መልስ ይስጡ፣ መልሱ ይጻፋል እንጂ ስም መሰጠት የለበትም የሚል ተነሳ። ይሄ ሲነገራቸው ቀጣይ ህትመት አንፈቅድም አይታተምም ብለው ጋዜጣውን ዘጉት እና ጋዜጣው ሲዘጋ ተማሪ ስራ አቆም፣ ትምህርት አቆም። ሌላ ምርጫ አልነበረንም። ትምህርት አቆምን። ከዛ የኃይለስላሴ ዩኒቨርሲቲ ፕሬዚዳንት አቶ ካሳ ነበር።
ልጅ ካሳ ወልደማርያም ነበሩ። አዎ።
ልጅ ናቸው። እሳቸው ነበሩ። መጡ አለማያ። ከዛ student council ኡን አነጋገሩ። ምንድን ነው የሆነው? ገለጽንላቸው። የሆነው ይሄ ነው የሆነው አለ። አስተዳደሩን ማነጋገሩ ይመስለኛል። ከዛ መጨረሻ ላይ student council ኡን እንደገና አነጋገሩ እና አሁን ጠቅላላ ስብሰባ የተማሪውን ትጠራላችሁ እና አንደኛ በመሰረቱ እንደ አቋም የወሰዳችሁት ትክክል ናችሁ። ነገር ግን እኮ ይሄ ኮሌጅ በኃይለሥላሴ ዩኒቨርሲቲ ስር ነው። እኛ አዲስ አበባ እኮ ያለ ነው። በዚህ ደረጃ ሊመለስላችሁ ያልተቻለውን ጥያቄ እናንተንም ቢሆን አቅርባችሁ በዛ ደረጃ መልስ ሊሰጠው ይችላል። እናንተ ይህን ሁሉ ሳታደርጉ ቀጥታ ትምህርት ወደ ማቆም ነው ሄዳችሁ። እኔ ንጉሱ ናቸው አለማያ እንደዚህ እንደዚህ ሆኗል እና ሂድና አነጋግር ብለው የላኩኝ እስከ እሳቸው ድረስ ደርሷል ይሄ ነገር። እና ወደፊት እንደዛ እንዳታደርጉ፣ ችግር ሲያጋጥማችሁ እዚህ ልትፈቱ ካልቻላችሁት እኛ ጋር እንጂ እዚሁ ብቻ በሚደረግ ነገር ምንም እርምጃ እንዳትወስዱ። ይሄንኑ ጋዜጣችሁ ይቀጥላል፣ ህትመቱ ይቀጥላል እና ጠቅላላ ስብሰባ ይጠራ ተባለ። ጠቅላላ ስብሰባ ሲጠራ ይሄንኑ ገለጹ ፕሬዚዳንቱ። በዚህ ሁኔታ እኛም ወደ ክፍል ተመለስን። ከዛ ጋዜጣው publish ማድረግ ጀመረ እንደገና። ይህ ከፍተኛ ግጭት ፈጠረ በ student council ኡ። እና እነዚህ ነገሮች እኔ በግል ያረኳቸው ሳይሆን እኔ የነበርኩባቸው ድባቦች በመሆናቸው ነው የማነሳው። እና ከዛ እኔ አንደኛ ዓመት እንደጨረስኩኝ በቤተሰብ ምክንያት አንድ ዓመት ፈቃድ ወስጄ እንደገና ተመልሼ ትምህርቴን ለመቀጠል አመለከትኩ።
Withdraw አደረጉ።
እና ውጤቴ ጥሩ ስለነበረ ተፈቀደልኝ። አለ criteria አለ የሚፈቀድልህ ይባላል። እና በዛ ሁኔታ እኔ first year እንደጨረስኩኝ መጣሁ አዲስ አበባ፣ ግብርና ሚኒስቴር ተቀጠርኩኝ። አሁን ይሄን ሁሉ የማነሳብህ እኔ ግብርና ሚኒስቴር ስቀጠር ጅማ ነው የተመደብኩት የ extension agent ሆኜ። እኔ አንድ ዓመት ሰርቼ ወደ አለማያ ለመመለስ ነው። ይሄን አልተናገርኩም። ዝም ብዬ ብቻ ስራ እፈልጋለሁ ብዬ ነው የተቀጠርኩት። እና ጅማ ሄጄ የተቀጠርኩት ወዲያው ነው። ጊዜ ማጥፋት ስላልፈለግኩ፣ ገንዘብ ማጠራቀም ስለሆነ የምፈልገው፣ ልክ ከአለማያ እንደመጣሁ ወዲያው አመለከትኩ ጅማ። ወዲያው እንደ አዲስ ተመራቂ ወዲያው ስራ ተመደብኩ። በክረምት ነው ጅማ የሄድኩት። ጅማ ሲሄድ ትምህርት ቤቴ ከአንድ ዓመት በፊት የተውኩት ትምህርት ቤት ነው። እዛ ብቅ እላለሁ፣ አስተማሪዎቼን አገኛለሁ እና እንደዚህ እላለሁ። እና አንድ እንግሊዝኛ የሚያስተምረን ሰው ነበር እና አሜሪካዊ በጣም ወጣት ነው። ትንሽ ለየት ይላል ከእነሱ። እና እሱ ሲያየኝ ያው ለእረፍት የመጣሁ ነው የመሰለው፣ ስራ መያዜን አላወቅም። እና በኋላ መስከረም እንደዚህ ሲመጣ ሲያየኝ ለምንድን ነው አለም ትምህርት ቤት ተከፍቷል አይደለም ለምን አትሄድም አለኝ። አይ እኔ እኮ ስራ ይዣለሁ፣ ስራ ይዤ ነው እዚህ ጅማ የመጣሁት፣ ለእረፍት አይደለም አለ። ለምን ነው የምትሸሸው አለኝ። መጀመሪያ አልገባኝም።
ምን ማለት ነው አልገባኝም አልኩ። ሰምቻለሁ ሁሉ ነገር የሆነውን እዛ እና ትክክል ነበር። ደግሞ ለምንድን ነው እንደዚህ ብታደርገው አለኝ። አሁን ነገር ቀሰቀሰብኝ እና እኔ አልገባኝም። ኢሊየት ይባላል። Sorry፣ እኔ አልገባኝም የምትለው ያ article እኮ አንተ እንደጻፍከው ይታወቃል አለኝ። እኔ አልጻፍኩትም። ብጽፈው ደስ ይለኛል። ብጽፈው ምንም ብጨምርበት እንጂ አንድ የምቀንስበት ነገር የለም። ግን እኔ አልጻፍኩትም። እኔ ስጽፍ ደግሞ ስሜን አድርጌ ነው የምጽፈው። ከዛ በፊት የምጽፋቸው እና ሊያምነኝ አልቻለም። እና እኔ በዛ ምክንያት ፈርቼ ሸሽቼ የመጣሁ ነው አድርጎ የወሰደው። እና እንዲህ ወሬኞች ናቸው to this extent አለማያ ያለ ያ ፕሬዚዳንት ከነበሩት ጋር እንዲህ አርስት ሆነህ ይነጋገሩብሃል።
ጅማ
እና ሁለተኛ ይሄ ከቪየትናም ጋር የነበረው ሁኔታ እኔ ምንድነው ይሄ የሚጠሉት ሶሻሊዝም የሚባል ነገር የሚል አንጎል ውስጥ አሉ። ጅማ ሁለት መጽሐፎች አሉ library ያችን ጎን ለጎን የሚቀመጡ። አንደኛው ኮሚኒዝም ይላል፣ ስዕላዊ ነው። ብዙ ፎቶግራፎች አሉ፣ ጥቂት ናቸው ቃላቶቹ። ፎቶግራፎቹ የጭንቀት የችግር የምናምን ናቸው። ዲሞክራሲ የሚል አለ። ያኛው ደግሞ ምርጫ እንዴት እንደሚካሄድ፣ ሱቅ ውስጥ ምግብ እንዴት ብዙ እንዳለ፣ ብቻ ሁለቱን ነገሮች አነጻጽሮ አንደኛውን እንድትጠላ ሌላው እንድትወድ የሚያደርግህ ነው። በስዕላዊ መግለጫ ውስጡ ገብተህ ምን እንደሆነ ካልተረዳኸው። 4 ዓመት ሙሉ ጅማ ይሄን ሳይ ነው የኖርኩት library። እና እዚህ ቪየትናም ጦርነት ጋር ደግሞ ሲመጣ የግል አስተሳሰብ አሜሪካኖች ምን አገባቸው በሰው ሀገር የሚል አስተሳሰብ ነበር። ይሄ intricacy ውን የዓለሙን የምኑ ግጭት አይገባኝም። እና አሁን ምን ሆነ፣ እኔ አንድ ዓመት ስራ ጨርሼ ከስራ ተሰናብቼ ወደ አለማያ ለመመለስ 4 ኪሎ በቆየሁበት ጊዜ አንድ ጋዜጣ አነባለሁ። ሶቪየት ህብረት scholarship ለእንስሳት ሕክምና የሚል። አሁን እንዳልኩ ነው። እኔ እንስሳት ሐኪም እሆናለሁ ያልኩት 12ኛ ሆኜ ነው። አለማያ ስገባ ግን የተረዳሁት የእንስሳት ሕክምና አለማያ ውስጥ አይሰጥም። ስለዚህ እንስሳት ሕክምና ለመማር አለማያ በከፍተኛ ደረጃ በከፍተኛ ነጥብ አራቱን ዓመት ጨርሰህ ሶስት አራት ተማሪዎች ለ further ትምህርት ይላካሉ። ብዙ አይላክም ያኔ፣ ምክንያቱም በ BA ደረጃ ይፈለጋል። ስለዚህ scholarship ይሰጣል። So በቃ ለእኔ ያን target ይዤ ነው አንድ ዓመት ስማር የነበረው። አለማያ ስጨርስ አሜሪካ ሄዳለሁ፣ የእንስሳት ሕክምና እማራለሁ። አሁን እዚህ already የእንስሳት ሕክምና ለመማር እድል እጄ ላይ ወደቀ። እዚህ ላይ ሳስበው ይሳካልኝ አይሳካልኝ 100% እርግጠኛ የማልሆንበት ሂደት ግን ጥረት የማደርግበት ሂደት ነው። አለማያ ብመለስ አንድ ይሄ ነገር አለ። ሁለተኛ ይሄ ቅድም ያልኩ በቃ ይሄ ኮሚኒዝም ሲሉን የከረመው የአሜሪካኖቹ ስብዕና system ኡን አላውቀውም።
አሜሪካን ዝንባሌ
System ኡ ስብዕናቸው እነዚህ ሁሉ ሲደባለቅብኝ I said አንደኛ በ6 ዓመት ውስጥ ጨርሼ እመለሳለሁ ሕክምና ትምህርት። ሁለተኛ እስቲ ልየው ይሄን system ምን እንደሆነ ብዬ አለማያ በመመለስ ፈንታ ወደ ሶቪየት ህብረት ሄድኩ። ይሄ ነው ወደ ሶቪየት ህብረት የሄድኩበት ሁኔታ።
እንግዲህ በሶቪየት ህብረት የሄዱት በ1956 ዓ.ም. መሆኑ ነው።
57 መጀመሪያ ላይ፣ 56 መጨረሻ።
56 መጨረሻ ላይ። እንግዲህ ዶክተር አለሙ አበበ ያው ረጅሙን የህይወት ጉዞትን አሁን አብዛኛው የህይወቶ ደግሞ ልክ ሌላ ታሪክ ገጽታ የሚጀምረው በዛን ጊዜ እጅግ በጣም ብዙ ባልተለመደ መንገድ ኢትዮጵያውያኖች ወደ አሜሪካና ወደ ምዕራብ አውሮፓ ሀገሮች ነበሩ በብዛት የሚሄዱት። ወደ ሶቪየት ህብረት እንግዲህ ሲሄዱ ምን እንዳጋጠመዎት፣ ያኔ ስንተኛ ተማሪ እንደነበሩ እርሶ፣ ከዛ ወደ ተማሪው እንቅስቃሴ እንግዲህ ከእርሶም ዘመነኞች ጋራ ምን አይነት ተሳትፎ እንደነበረውት በሚመለከት በክፍል 3 ላይ እንወያያለን። በድጋሚ እንግዲህ ውድ ጊዜዎትን ሰውተው ተከታታይ የኤሌክትሪክ መቋረጦችን በትዕግስት ጠብቀው ይህን ቃለ ምልልስ እንድናደርግ በመፍቀዶ በእውነት በሚሊዮን ለሚቆጠሩ ተመልካቾቻችን ያለዎትን አክብሮት የሚገልጽ በመሆኑ እኔም በእነሱ ስም ዶክተር አለሙ አበበን በድጋሚ ላመሰግን ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ስለጋበዝከኝ ደስ ብሎኛል። በጣም አመሰግናለሁ። የአንዳንድ ጊዜ የግለሰቦች ታሪክ ከሀገር ታሪክ ጋር ይያያዛል እና እኔ ግሌን አይደለም የምናገረው፣ ቅድም እንዳልከው ያለፍኩበትን ስለሆነ ይህንን ለማካፈል በመቻሌ ደስተኛ ነኝ።
አመሰግናለሁ። እንግዲህ ዶክተር አለሙ፣ ምክንያቱም የእርሶ ታሪክ እንግዲህ ከዚህ ጀምሮ ከ4 ኪሎ ከዛች ከሰፈር ከትምህርት ሚኒስቴር ኳስ መጫወት ጀምሮ እየደረሱበትና ምክትል ጠቅላይ ሚኒስቴር እስኪደርሱ ድረስ በኢትዮጵያ ተማሪዎች ፖለቲካ ታሪክ፣ በኢትዮጵያ የፖለቲካ ታሪክ፣ በመንግስት ከፍተኛ ባለስልጣን በነበረባቸው ተቋሞች በሙሉ የአገር ታሪክ አካል ነው። አንድ የዛሬ 84 ዓመት 4 ኪሎ የተወለደ ልጅ ዕጣ ፋንታው እድል ተርታው እንደዚህ ይሆናል ተብሎ ያልታሰበ ነው። በጣም እግዚአብሔር ይስጥልኝ።